ሰላም የሀገሬ ልጆች፣ እንደምናችሁ። ዛሬ ደግሞ ቆስጣና ካሮት ልሰራ ነው። ቆስጣ አዘጋጅቻለሁኝ እዚህ ጋር፣ ካሮት እዚህ ጋር አዘጋጅቻለሁኝ። እንግዲህ ያው ቆስጣ ሁላችንም እናውቃለን፣ አሰራሩንም እናውቃለን። ግን ቆስጣ ለሰውነታችን የሚሰጠን ጥቅም ምንድን ነው? ምንድን ነው እሱ ከቆስጣ የምናገኘው ጠቀሜታ? ለሆድ ድርቀት ይከላከልልናል። ቆስጣ አልፎ አልፎ የምንበላ ከሆነ ሆዳችን አይደርቅም፣ ወይም ሆዳችን ሲደርቅ ቆስጣ ስንበላ ሆዳችን ይለሰልሳል። ሌላው ደግሞ ብዙ ንጥረ ነገሮች አሉት። ቆስጣ በጣም ብዙ ንጥረ ነገሮች አሉት። ቫይታሚን ሲም አለው። ቫይታሚን ሲ አለው እና ከአንጀታችን ውስጥ ነው ቆሻሻ የሚያወጣው። ሆዳችን በሚደርቅበት ጊዜ አንጀታችን ውስጥ የተከማቸውን ቆሻሻ ይሄ ቆስጣ ያወጣልናል። ሌላው ደግሞ ቆስጣ በበሰለ ቁጥር ንጥረ ነገሩ እንደሚጨምር በሳይንስ ጥናት ተረጋግጧል። በቀቀልነው ቁጥር ከጥሬው ቆስጣ ይልቅ የበሰለው ቆስጣ ጥሩ ሆኖ ተገኝቷል እና ቆስጣ ብዙ ንጥረ ነገሮች አሉት። በውጭው ዓለም እንደውም በጭማቂ መልክ አድርገው smoothie አድርገው ይጠጡታል። Smoothie አድርገው ከሌላ ጁስ ጋር ቀላቅለው ጥሬውን ይጠጡታልና ለቆዳና ለጤንነት ውበት ይጠቀሙበታል። እየጠጡ ማለት ነው። እንደ ጁስ አድርገው ፈጭተው እየጠጡ ማለት ነው። እኛ ደግሞ አብስለን ነው የምንመገበው። ሲበስል ደግሞ ንጥረ ነገሩ እየጨመረ ነው የሚመጣው። ስለዚህ ቆስጣ ለብዙ ነገር ስለሚጠቅመን ነው ዛሬ የምሰራው። ምንም ነገር አይጣልም። ይሄ የምናየው እንጨቱ ይሰራል፣ ቅጠሉም ይሰራል። ትንሽ ካሮት ጣል ጣል አድርጌ ነው የምሰራው። ካሮት አዘጋጅቻለሁኝ። ለዚህ አሰራር የሚጠቅም አንድ ራስ ቀይ ሽንኩርት፣ አንድ ራስ ዝንጅብል፣ አንድ ራስ ነጭ ሽንኩርት፣ አንድ ቃሪያ፣ ሌላው ደግሞ table salt አለኝ። የ vegetable oil አዘጋጅቻለሁኝ። የአትክልት ዘይት መጥበሻ አዘጋጅቻለሁኝ። በመጀመሪያ ካሮቱም ቆስጣውም ሽንኩርቱም ይታጠባል። ከታጠበ በኋላ ይቆራረጣል። ከተቆራረጠ በኋላ ወደ ስራው ገባለሁኝ ማለት ነው። አሁን አትክልቱን አጥቤ ከትፌያለሁኝ። እንዳልኳችሁ አትክልት ከመበላቱ በፊት መታጠብ አለበት እና ቆስጣ ደግሞ እኩል ስለማይበስል እንጨቱን ለብቻ ከትፌዋለሁኝ። ቅጠሉን ደግሞ ለብቻው አልከተፍኩትም፣ በእጄ ነው ያስተካከልኩት። ምክንያቱም ቅጠሉን በኋላ ላይ ነው የምጨምረው። ለዚህ ግብአት የሚያስፈልጉኝ ነገሮች አንድ ራስ የተከተፈ ሽንኩርት፣ አንድ የቡና ስኒ የአትክልት ዘይት፣ በጣም ትንሽ ዘይት ነው የሚያስፈልገን። ነጭ ሽንኩርት፣ የተከተፈ አንድ ራስ ቃሪያና አንድ ማንኪያ ጨው አዘጋጅቻለሁኝ። አሁን በመጀመሪያ የማቁላላው ቀይ ሽንኩርቱን፣ ካሮቱንና የቆስጣውን እንጨት አንድ ላይ አቁላላለሁኝ። አሁን ሽንኩርት፣ ካሮት እና የቆስጣውን እንጨት አንድ ላይ አቁላላለሁ። የቆስጣው እንጨት በጣም ደረቅ ያለ ነው። ካሮቱን በስሱ ነው የቆረጥኩት። ከሽንኩርቱ ጋራ በዘይት በመጀመሪያ ይሄንን እጠብሰዋለሁ ማለት ነው። ይሄን በጣም ሙክክ ሳይል በጣም ሳይበስል አቁላለዋለሁ። ካሮትና ቀይ ስሩ በዚህ ሁኔታ በደንብ ከተቁላላ በኋላ ካሮትና ይቅርታ ቀይ ስር ያልኩት በስህተት ነው። ካሮቱ እና የቆስጣው እንጨት ቀይ ሽንኩርቱ በዚህ ሁኔታ ለ10 ደቂቃ ከተቁላላ በኋላ ቅጠሉን እንጨምራለን ማለት ነው። ይሄ ይበቃዋል በቃ። ቅጠሉን ደግሞ 5 ደቂቃ አበስላለሁኝ። ይሄንን 10 ደቂቃ ነው ያበሰልኩት። በጠቅላላው 15 ደቂቃ በቂ ነው ለአትክልት ማለት ነው። ነጭ ሽንኩርትና ዝንጅብል እጨምራለሁ። ከዛ በኋላ ቆስጣውን እጨምራለሁ።
ከደን አደርገዋለሁኝ በእንፋሎቱ እንዲሟሽሽ። አሁን የጨመርኩት ቆስጣ ይሄን ይመስላል። በስሏል። ከዚህ በላይ መብሰል አይጠበቅበትም፣ አትክልት ስለሆነ ከ15 ደቂቃ በላይ ቀናው ይጠፋል። በዚህ አይነት አድርገን ካሮትና ቆስጣን እንደዚህ አድርገን እንሰራለን። ጨው ነስንሼ ቃሪያ ጣል ጣል አድርጌ አሁን አወጣለሁ ማለት ነው። ስቶቡን አጠፋለሁ። አሁን በስሏል፣ ይበቃዋል። አሁን አወጣዋለሁ። አሁን የወጣው ቆስጣና ካሮት ይህንን ይመስላል። በጣም ነው የሚያምረው። አበሳሰሉም ቆንጆ ነው የሆነው። እንደዚህ አቅርበን ብንፈልግ በዳቦ ብንፈልግ በእንጀራ አድርገን መመገብ እንችላለን። እና ከሌላም ወጥ ጋራ፣ ሌላ ወጥ ደግሞ ካለን ከሌላ ወጥ ጋር አድርገን ይሄንን ቆስጣ ቤት ውስጥ ወጥ ካለን ጨምረን ሌላ ወጥ መብላት እንችላለን። እንደዚህ አድርገን እና ቆስጣ ከካሮት ጋራ እንደዚህ እየሰራን ብንበላ ምንም ችግር የለውም። ያምራል እንጂ ይጣፍጠናል እንጂ ምንም እንትን የሚለን ነገር የለም። እና እንደዚህ እያደረግን መብላት ነው። አልተለመደም፣ ብዙ ጊዜ ከካሮት ጋር አንሰራም። ቆስጣ ብቻውን ነው የምንሰራው እና ከካሮት ጋራ ግን ስንሰራ የካሮቱ ራሱ እኩል ነው የበሰለው፣ ከእንጨቱ ጋራ እኩል ነው የበሰለው። እና እንብላ። ስለተከታተላችሁኝ አመሰግናለሁ። ካሮት እንደዚህ ከቆስጣ ጋር እያደረጋችሁ እንደዚህ እየሰራ መብላት ጥሩ ነው። ይሄ እንጀራ የተጋገረው ከማሽላ ዱቄትና ከሩዝ ዱቄት ነው የጋገርኩት። ያምራል። እንደዚህ እያደረግን እንድንበላ ጋብዛችኋለሁኝ። ስለተከታተላችሁኝ በጣም አመሰግናለሁኝ። ደህና ዋሉ።